ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 18 ከምዕራፍ 17 ለትውስታ። የተውኳት ወድጄ ሳይሆን የምድረ በዳ ቃል ኪዳን ይዞኝ መሆኑን እንዴት በተረዳችልኝ። እንደዛማ ባይሆን ኑሮ እንደዚች ያለች ልጅ መቼ ትለቀቅ ነበር? እንደ እንቁላል የምትያዝ ነበረች። ምዕራፍ 18። ባገኘሁት አጋጣሚ ሁሉ ገበያነሽን ከመፈለግ ችል ያልኩበት ወቅት አልነበረም። ጊዜው እየረዘመ በመምጣቱ ተስፋ እየቆረጥኩ መጣሁ። ብዙ አውጠነጠንኩት፣ አሰብኩት። በእርግጥ ገበያነሽ በሕይወት ብትኖር ኖሮ ትፈልገኝ ነበር። ወይ በሕይወት የለችም ወይም ከኢትዮጵያ ውጭ ሄዳለች እንጂ ብትሞት ኖሮ ሰማ ነበር። ምክንያቱም መልካም ነገር ቶሎ አይሰማም እንጂ መጥፎ ነገር የትም ቢሆን ይሰማል። አግብታ ነው እንዳልል እንደማታገባ በጻፈችልኝ ደብዳቤ ገልጻልኛለች። የት ሄደች ይባላል? ገዳም ገብታ ይሆን? እንግዲህ ያልፈለግኳት ገዳም ብቻ ነው። ግን እንደሚመስለኝ እንደ ጻፈችልኝ ከሆነ የሚያስመንን ነገር የለበትም። ገዳም ከገባችም ጊዜው ሲደርስ እፈልጋታለሁ። ብዙ ውለታም ሆነ ብዙ ነገር ካደረገችልኝ ከገበያነሽ ጋር ጓደኛዬ ባቀነባበረው ነገር ተለያየን። እንደዚህ ቁርጥ ሆኖ ገበያነሽን የማላገኛት መሆኑን ባውቅና ወደዚህ ውሳኔ መድረሴን ባውቅ ኖሮ አልለያትም ነበር። አሁን ይህን ጊዜ እንዳለችው እኔን የሚያስረሳ ይዛ ይሆናል። ግን እግዚአብሔር ይርዳት፣ የምትፈልገውን ያጋጥማት። ጥሩ ልጅ ናት። እኔ አሁን ወደ ሌላ ምዕራፍ እየሄድኩ ነው። ይኸውም ከይዘቱና ጋር ከተዋወቅን ዓመት አለፈ። ምንም እንኳን የተወሰነ የዕድሜ ልዩነት ቢኖረንም በብዙ ነገር እየተግባባን፣ እየተዋደድን፣ እየተፋቀርን መጥተናል። እኔን ሳታይ ውላ ማደር እስከሚያቅታት ድረስ ወዳኛለች። እኔም ወድጃታለሁ። ፍቅራችን እየጋለ ሄደና ለመጋባት ወሰን። እንዲያው ለመጋባት እንወስን እንጂ እርሷ ተማሪ፣ እኔ ደሞዜን በብድር እየወሰድኩ በወር 20ና 30 ብር ተቀብዬ የምወጣ ደሞዝተኛ ነኝ። በዚህ ላይ የምድረ በዳ ቃል ኪዳን አለኝ። አግብቼ እንዴት ሚስት ማስተዳደር እንደምችል ሳልረዳ መጋባት ከሚለው ውሳኔ ላይ ደረስኩ። ዘይቱናም ሆነች እኔ እርስ በርሳችን የየግላችን ለማድረግ ነው ያሰብነው እንጂ ትዳር እንዴት እንደሚመሰረት የገባን አልመሰለኝም። ቢሆንም ለመጋባት ወሰን። እኔም ሰው ነኝና ተስፋ ስለቆረጥኩኝ ቃል ኪዳን ለማፍረስ ተገደድኩ። ግን አልኩ በውስጤ፣ ለምን ገበያነሽን አላገባም ነበር? እንዲያ እየለመነችኝ እርሷን ነበር ማግባት የነበረብኝ። ቃሌን ማፍረሴ ካልቀረ አልኩ። አሁንማ በነበር ቀረ እላለሁ በውስጤ። የዘይቱና ቤተሰቦች በአካባቢው ከሚኖሩ ሰው ጥሩ ኑሮ አላቸው ናቸው። ደግሞ መሬትም ሆነ ቤት ቢወረስባቸውም ደህና ኑሮ የሚኖሩ ይሁኑ እንጂ የዘይቱን አባት በደርግ ላይ ያላቸው ጥላቻ እንዲህ ነው አይባልም። ከጥላቻቸው የተነሳ በመንገድ ወታደር ሲያዩ መንገድ አቋርጠው የሚሄዱ ናቸው። ዛሬ ግን ልጃቸው የሚጠሉትን ወታደር ወዳ ልታገባ ወስናለች። የጓደኛዬ እናት በጋብቻው ተስማምተው አንቱ የተባሉትን ተሰሚነት አላቸው የተባሉትን የሰፈር ሽማግሌዎችን መርጠው ሽምግልና ወደ ዘይቱና ቤተሰብ ተላኩ። ልጃችሁን ለሚጠሉት ወታደር ይስጡን ተብለው ሊጠየቁ የተላኩት ሽማግሌዎች ይዤ አንድ ጠጅ ቤት እየጠጣን የዘይቱና ቤተሰቦች የሰጡትን መልስ እንዲህ በማለት ነገሩኝ።
ለወታደር ልጅን ዳር ብላችሁ ሽምግልና መምጣታችሁ የሽምግልናችሁን ክብር ዝቅ ያደርጋል
በማለት እንደ ቆምን ጥለውን ወጡ። እኛም እየተፈላ ያለውን ቡና ሳንጠጣ ወጥተን መጣን ሲሉኝ፣
ሌላው ደግሞ ሰውየው ልክ አይደሉም፣ እንዴት ወታደርን ይንቃሉ? ወታደር ስላለ አይደል በሰላም የሚወጡ የሚገቡት? እኔ በጣም ነው የተናደድኩት። ወታደር እኮ ለሕዝብ ነጻነት ሲል ሳይደላው በደንብ አጥንቱ ዳር ድንበሩን ያጠረ ነፍሱን ለኢትዮጵያ ሕዝብ ነጻነት የሰጠ ነው እኮ። እንዴት ወታደር ይናቃል? እንዲያውም ወታደር ከሁሉ በላይ መከበር ያለበት ነበር። ግን ወታደር ትንሽ ትልቁ ይንቀዋል። ለምን ይሆን? ደግሞ ይቺ ልጅ በዚህም በዚያም ብለህ ታገባታለህ። ያኔ ምን እንደሚሉ አብረን እናያለን። ጋብቻው የማይሆን ከሆነ ይቺ ልጅ ከወደደችና ከወደድካት ይዛ ጥፋ
ሲሉ፣ ሌላኛው ቀበል አድርገው
ምን አይነት ምክር ነው የምትመክረው? በእርግጥ ወታደር እንደ ሰው የሚቆጠር ባይኖረው ወታደር መሆኑን አትዘንጋ። እንደሱ ሳይሆን ሌላ ዘዴ እንፈልጋለን። በእርግጥ የምትዋደዱ ከሆነ።
በጣም ነው የምንዋደደው። እንዲያውም ለመጋባት ስንወስን በምን እንተዳደራለን ስላት ግድ የለም እግዚአብሔር ይረዳናል በማለት ነው የወሰን ነው።
እሷ ናት አንተ ነህ እንጋባ ያልከው?
እንጋባ ያልኩት እኔ ነኝ፣ ግን እርሷም ፈቃደኛ ነች።
ቆይ ቤተሰቦች የት ነው የሚኖሩት?
በዘይቱን አባት አመላለስ ውስጤ ተቆጥቶ፣ እኔ ደግሞ የሚያሳምን ሁኔታ ልጃቸው አገባታለሁ ወታደር ሰው አይደለም ያላቸው ማን ነው ብዬ በውስጤ
ያሰብኩትን እውነት ያልሆነ ግን እውነት
የሚመስል ነገር አስቤ
ቤተሰቦች አዲስ አበባ ናቸው። ወርቅ ቤት አለን መርካቶ። እኔም ውትድርና የገባሁት ተገድጄ ነው። አሁን ግን ነገሮች ስለተረጋጉ ኮሎኔል አጎት በቦርድ ሊያስወጣኝ ነገሮችን እያመቻቸልኝ ነው
ስላቸው፣
ታዲያ ይህን የመሰለ ቤተሰብ እያለ ነው ለምን በመጀመሪያ አልነገርከን? አሁን በሚቀጥለው ሳምንት ሄደን እናሳምናቸዋለን። በነገርከን መሰረት አይዞህ።
የዘይቱን አባት በሰጡት መልስ ምክንያት ያልሆንኩትን ሆንኩ። እንኳንስ ወርቅ ቤት ሊኖረን ቀርቶ እናት አባቴን በቅጡ የማላውቃቸው
ምናጢ ድሃ በረንዳ ዳሪ መሆኔን
ማን በነገራቸው?
ይህንማ ቢሰሙ ያብዳሉ።
ይበዱ እንጂ ልጃቸውን
ካገባው በኋላ ሁሉን ነገር ይገለጣል
አልኩ ደረቴን ነፍቼ።
በእርግጥ በአጎቴ ወርቅ ቤት እሰራ ነበር።
አሁን ግን የአባቴ አድርጌ ስለተናገርኩ እስከ መጨረሻው ድርቅ ብዬ የአባቴ ነው ብዬ በተናገርኩበት መጽናት አለብኝ። ከተጋባን በኋላ ሁሉንም በግልጥ እናገራለሁ። ለዘይቱና ግን አሁኑኑ ነግራታለሁ። ከተስማማች ይቀጥላል፣ ካልተስማማች ይቀራል። ለሽማግሌዎች ትቼዋለሁ ብዬ ነግራቸዋለሁ። ሽማግሌዎች በነገርኳቸው መሰረት ተናግረው የዘይቱን አባት እሺ አሰኝተው ደስ ብሏቸው ተመለሱ። በሚቀጥለው ሳምንት እኔን ይዘውኝ በመሄድ የተነገረው እውነት መሆኑን ከእኔ እንዲሰሙ ለማድረግ ተስማምተው መምጣታቸውን ነገሩኝ። የግምጃ ቤቱ ኃላፊ የሆኑት 50 አለቃ ስለምግባባቸው የሙዚቀኛ ንብረት ከሆነ በልኬ ኮትና ሱሪ በሚስጥር አዋሱኝ። የሲቪል ጫማና ሸሚዝ ከአንድ ሰፋኝ ስዋስ፣ የአንገት ሐብል ከአንዱ አክተር ተውሼ በተባበሩት ልብስና ጫማ ተውቤ ሄድኩ። የግቢው በር አንኳኩተን ተከፍቶልን ስንገባ ግቢው በጣም አምሮና ሸብርቆ ተውቧል። የዘይቱን አባት ሙሉ ሱፍ ከነከረባቱ ለብሰው፣ እናትየዋ ደግሞ በጥልፍ የተንቆጠቆጠ የባህል ቀሚስ ለብሰው ከቤቱ በራፍ ላይ ሆነው በአክብሮት ተቀበሉን። ወደ ሳሎን እየመሩን ወስደው ከሶፋው ላይ እንድንቀመጥ ተጋበዝን። ወደ ቤት ስንገባ ትልቅ ድግስ ያለ መስሎ ተዘጋጅቷል። ቤቱ በጣም ያምራል። የቤቱ ጠረን ከሩቅ ይጣራል። ልዩ የሆነ መዓዛ አለው። ሦስቱም ሽማግሌዎችና እኔ ቆምን። አሁንም አባቷ በእጃቸው እያመለከቱ እንድንቀመጥ ሲጋብዙን አንደኛው ሽማግሌ የሚሉትን ብለው በስምምነት በወጉ መሰረት ተቀመጥን። ቢራ ተከፍቶልን እየጠጣን የዘይቱን አባት ከተቀመጡበት ሶፋ ላይ ወደፊት ወጣ ብለው ወደ እኔ እየተመለከቱ
ስምህን ማን ነው ያልከኝ?
ብድግ ብዬ ጌዲዮን እባላለሁ።
ኧረ ቁጭ በል ግድ የለም፣ ለምንጠይቅ ጥያቄ ቁጭ ብለህ መልስልን። አይዞህ ልጅ ልትሆን አይደል? ጌዲዮን አልከኝ? ጥሩ ስም ነው፣ የንጉሥ ስም ነው ያለ። ጌዲዮን የሚባል የእስራኤል ንጉሥ እንዴት ያለ ጀግና ነበረ። እሺ ጌዲዮን፣ እንግዲህ እንዴትና እንዴት እንደሆንክ ስለ ራስህ ንገረን። እኔም እናቷም እንስማ። ምክንያቱም ልጃችንን ማንነቱን ለማናውቀው ሰው አንሰጥም፣ ወላጆች ነንና
ሲሉኝ
በ1970 ዓመተ ምህረት ወርቅ ቤት አምሽቼ ወደ ቤቴ ስገባ መንገድ ላይ አንድ የደህንነት ሰራተኛ አስቁሞ ወደ ቀበሌ ወሰደኝ። የቀበሌው ግቢ በወጣቶች ተሞልቶ ነበር። እኔንም ከእነርሱ ጋር በመቀላቀል እስረኛ ሆንኩ። የቀበሌያችን ሊቀመንበር ጎረቤታችን ስለሆኑ ታስሬ ሲያዩኝ ደንግጠው ከሁለት ልጆች ጋር በአጥር አሾልከው ወደ የቤታችን ላኩን። በማግስቱ ወደ ስድስተኛ ፖሊስ ጣቢያ በመሄድ ወታደር ተቀጠርኩ። በዚህ መልክ ወደ ውትድርናው ዓለም ሳልወድ በግድ ገባሁ። እንደ ነገሩ ሰልጥነን ወደ ሐረር መጥተን ከፈዲስ ጀምሮ እስከ ገላዲን ድረስ ሱማሌን ተዋጋን፣ አባረን። በውጊያው ብዙ ጓደኞቼ ሲሞቱ እኔ ግን ተርፌ ሙዚቀኛ ሆኜ ወደ ሐረር መጣሁ። በአጋጣሚ የምወደው የጓደኛ አባት የሞቱ ጊዜ ከልቅሶ ቤት ከዘይቱና ጋር ተዋውቀን ተግባባን፣ ተዋደድን፣ ተፋቀርን። እንዲህ ከተግባባንና ከተዋደድን ለምን አንጋባም ብለን ተስማምተን ለመጋባት ሽማግሌዎችን ላክን። ቃኘው ሻለቃ ሆቴል ስር ያለውን ወርቅ ቤት እኔም አውቀዋለሁ። ወርቅ ቤቱንም በደንብ ነው የማውቀው።
አዎ የኛ ነው። እኔም የወርቅ ቤት ኃላፊ ነበርኩ የመጀመሪያ ልጅ ስለሆንኩ
ስላቸው፣
እንግዲህ ወደ ሌላው ነገር ከመሄዳችን በፊት የልጃችንን ፈቃደኝነት እኔና እናቷ እንጠይቃት፣ ተጫዋቱ መጣን
ብለው ከባለቤታቸው ጋር ከሳሎን ወጡ። ሁሉም ሽማግሌዎች መላ አካላቸው ፈክቶ ደስ ብሏቸዋል።
ምክንያቱም ቤተሰቡ የተስማሙ መሆኑን የሚያመለክት ልጃችንን ጠይቅ በማለታቸው እነርሱ ፈቃድ ፈቅደዋል ማለት ነው። በምልክት
እርስ በርስ ተጠቃቅሰው በሹክሹክታ ሲያወሩ አባትና እናት ተከታትለው ብዙም ሳይቆዩ ሲመለሱ ሁላችንም ብድግ ብለን ስንቆም
ኧረ አይገባም በመድኃኔዓለም
ብለው አስቀመጡን። ከተቀመጡበት ሶፋ ላይ የተመቻቹ
ልጃችንን ስንጠይቃት ፈቃደኛ እንደሆነች ነግራናለች። እናም ልጃችን የወደደችውን አይሆንም ማለት ስለማንችል እኔም ሆንኩ እናቷ ፈቃደኞች ነን። ልጃችንን ልጃችሁ ለመስጠት ተስማምተናል
ሲሉ አጠገብ ያሉት ሽማግሌ ጎንተል አድርገውኝ በትከሻ ጉልበት እንድስም ምልክት ሲያሳዩኝ ተነስቼ የአባቷንና የእናቷን ጉልበት ሳምኩ።
እንግዲህ በጋብቻው ብንስማማም በአንድ ነገር ላይ መስማማት አለብን
አሉ የዘይቱን አባት።
ዘይቱና የ10ኛ ክፍል ተማሪ ናት። ስለዚህ ትምህርቷን እስከምትጨርስ ድረስ ቀለበት አስራችሁ መቆየት እንዳለባችሁና ትምህርቷን ስትጨርስ ሰርግ ሰርገን ከበሮ ደልቀን አንገት አሳይተን እንድራችኋለን
አሉ ፈገግ ብለው። ሽማግሌዎችም የዘይቱን አባት በተናገሩት ሐሳብ በመስማማት ለጥር 16 ቀለበት እንድናደርግ ተስማምተን ጨረስን። ከዚያም የምግብ አይነት ቀርቦ ቀይ ወጥ እስከ ዶሮ ወጥ፣ ከሻኛ እስከ ብርንዶ ቁርጥ ሲቀርብ፣ መጠጥም ከቢራ እስከ ውስኪ ድረስ ቀርቦ ስንበላ ስንጠጣ ከጥሩ ጨዋታ ጋር አምሽተን ተለያየን። በዘይቱን አባትና እናት በሽማግሌዎችም አመለካከት ወርቅ ቤት ያለው ሰው ልጅ እንደሆንኩ ሙሉ በሙሉ አምነውኛል።
ግን ለጥር 16 ቀለበት መግዣ የሌለኝ መናጢ ድሃ መሆኔን አልተረዱም። እኛ ሰዎች ስንባል ሰውን የምንለካው ባለው ነገር እንጂ በሰውነቱ እንዳልሆነ ተረዳሁ።
ምን አለበት ሰውን በሰውነቱ ብናከብረው? ሀብታምና ንብረት እኮ በኋላ የሚመጣ ነው። ሰዎች ስንባል ሰውን የምናከብረው ባለው ገንዘብና እውቀት ነው።
በእርግጥ ገንዘብና እውቀት አስፈላጊ ቢሆንም
ቅድሚያ ሰው በሰውነቱ ይከበር እላለሁኝ። የዘይቱና ቤተሰቦች ቀኑ ስለቀረበ ድል ያለ ድግስ እየደገሱ ነው።
ማታ ማታ ይዘፈናል፣
ቀን ቀን ደግሞ ጠላውና ጠጁ ይሰናዳል። ዘመድ አዝማድ ከወሎና ከአዲስ አበባ ተጠርተዋል። እኔ ግን ቀኑ በቀረበ ቁጥር ያልሆንኩትን ሆንኩ ብዬ ለፍልፌ የማደርገው ጠፍቶኝ እየተጨነኩ
እስቲ የሞላትን የተትረፈረፋትን እየለመነችኝ እምቢ ብዬ
እንዲህ ጭንቅ ውስጥ ገባለሁ። ሁሁ እሺ አሁን ምንድን ነው የማደርገው እያልኩ ሳወጣና ሳወርድ ስጨነቅ ጓደኛዬ
ምንም አትጨነቅ፣ ሙዚቀኛን በሙሉ እርዳታ እንጠይቃለን
በማለት የደሞዝ ቀን ደብተርና እስክርቢቶ ይዞ ቢሮ በር ላይ ቁጭ አለ። እኔም ራቅ ብዬ ተቀምጬ የሚሰጠውን እያየሁ የመጨረሻውን ለማየት በጉጉት ስጠብቅ ቆየሁ።
ሁሉም ወታደር ደሞዝ ተቀብሎ ካለቀ በኋላ ለሰርጌ ወይም ለቀለበት መግዣ የሙዚቀኛ ሻለቃ ጦር ያዋጣው ገንዘብ ሲደመርና ሲሰላ 7 ብር ከ30 ሳንቲም ነበር። ሳላስበው ከገባሁት ጣጣ ውስጥ ሊያወጣኝ ቀርቶ ለአንድ አቃራጫት እንኳን የማይበቃ ብር ሆኖ የተሰበሰበውን ብር ከሰበሰበው ጓደኛ ጋር ሆነን ከብድር ተርፋ ካገኘናት ብር ጋር ደባልቀን ለጫትና ለጠጅ መጠጫ አደረግነው። እስኪ ሰው የሚጠቅመውንና የማይጠቅመውን እንዴት አያውቅም? ባለገንዘቧን ገበያነሽን ትቼ እንዲህ ከማልወጣው ጣጣ ውስጥ ልግባ። እንዴት ያለው የምገርም ሰው ነኝ! በጣም የምገርም ሰው ነኝ እንጂ። ኦሆ እናንተ፣ ይህ የገበያነሽ ጡር ነው፣ የሴት ጡር አለው ብላ ነበር። ይኸው በዓመቱ ውስጥ ደረሰብኝ። ለነገሩ ገበያነሽን ጠልቻት ሳይሆን የምፈልጋትና የምትፈልገኝን ገበያነሽን አልክድም በማለት ነበር። እንዲህ ለማፈርሰው ቃል ኪዳን አለኝ፣ ቃል ኪዳኔን አላፈርስም በማለት እንጂ ገበያነሽንስ ጠልቻት አልነበረ። ሆሆ እሺ አሁን ምን ላድርግ? ሲያቅለበልበኝ ብዙ ነገር ቀባጥሬ ዘላብጄ እንዴት ልሁን? እንግዲህ ማድረግ ያለብኝ እናቴ ሙታለች ብዬ አስወርቼ በዚህ 5 ቀን ውስጥ ፈቃድ ጠይቄ መሄድ አለብኝ። ቀለበቱ የሚገኝበት መንገድ በጣም እየራቀ መጥቷል። ውይ ለካ እናቴ ሞታች ተብሎ 4 ወር ከርሜ ነው የመጣሁት። አቤት እናቴን ስንቴ አስነስቼ ስንቴ ገደልኳት። ደግሞ እናቴን ሳስባት እምባዬን መቆጣጠር አቅቶኝ አለቀስኩ። ሆድ ለባሰው ባህር ዳር አታስቀምጠው እንዳሉት ብዙ ነገር አሰብኩ፣ አሰላሰልኩ። ከሰው ለመበደር ባስብ የሚበደር እንጂ የሚያበድር የለም። አስተዳዳሪውን ብጠይቃቸው ቅድሚያ የ2 ወር ደሞዝ ወስደሃል ነው የሚሉኝ። ሰው በራሱ ላይ እንዲህ የራስ ቅሉ ይዞራል። ትለብሰው የላት ታነጥፈው እያልኩ ስጨነቅ አንድ ነገር ትዝ አለኝ። አሎ፣ ወንጂ ስኳር ፋብሪካ ነው? አሎ፣ አዎ። ማን ልበል? ማንን ፈልገው ነው? ይጠብቁ። አሎ፣ ማን ልበል? ኮከብ ነኝ፣ ጌዲዮን ነኝ ከሐረር። በስልክ ከተላቀስን በኋላ በእርግጥ ጌዲዮን ነህ ከሞት ተርፋ ሲለኝ፣ አዎ ነኝ፣ ደህና ነኝ። አባ የመጣ ጊዜ ወንጂ ስኳር ፋብሪካ እንደምትሰራ ነግሮኝ ነበር። አዎ እዚህ ነው የምሰራው። ደህና ነው ወንድም ጋሽ? ደህና እንኳን አይደለሁም። ምን ነው ምን ሆንክ? የገጠመኝን ነገር ሁሉን ዘግዝኬ ስነግረው ልጅቱን ትወዳታለህ? ትወዳለች? አዎ በጣም ነው የምንዋደደው። እንደዛ ከሆነ ትንሽ ፍራንክ ልክልሃለሁ። በየት በኩል ልላክልህ? ሐረር ባንክ ብለህ ላክልኝ። ያለው ባንክ እሱ ብቻ ነው። በል እንግዲያውስ ነገ እንዲደርስ አድርጌ ልክልሃለሁ ብሎኝ ተለያየን። በማግስቱ የባንክ ቤት ሰራተኞች ሲገቡ ተከኋላቸው ተከታትዬ ልገባ ስል ዘበኛው ሰራተኛ ብቻ ነው የሚገባው ብሎ ከለከለኝ። እውጭ ስጠብቅ ቆይቼ የመግቢያው ሰዓት ሲደርስ የመጀመሪያ ሰው በመሆን ገባሁ። ወደ አንድ መስኮት ጠጋ ብዬ አንዷን ሰራተኛ ገንዘብ ተልኮልኝ ነበረ ስላት፣ እዚያ አይደለም እዚያ ሂደህ ጠይቅ አለችኝ እጣቷን ቀስራ።
ባለችኝ መሰረት ስጠይቅ አልመጣም ተብዬ ወጣሁ። እዚያው አካባቢ ለአንድ ሰዓት ያህል ቆይቼ ተመልሼ ስጠይቅ አሁንም አልተላከም አሉኝ። መዝገብ አገላብጦ ከምሳ ሰዓት በፊት ቢያንስ አራት ጊዜ ተመላልሼ ጠየቅሁ። ከምሳ በኋላ በሁለተኛ ጥያቄ ላይ ወንድሜ የላከልኝን 450 ብር ተቀብዬ ወጣሁ። ሚሊዮን ብር የያዝኩ መስሎኝ እየፈነጠስኩ ካምፕ ስገባ ብሩን በእጄ ይዤ ለሙዚቀኛ በሙሉ እያውለበለብኩኝ አሳየኋቸው። ተናድጄ ስለነበረ ለእኔም ለዘይቱናም የወርቅ ቀለበት ገዝቼ፣ እንደገና ለዘይቱና የጆሮ ወርቅ ገዝቼ፣ ሌላም የምትፈልገውን ጥቃቅን ነገር ገዝተን 230 ብር ተረፈን። 200ውን ዘይቱና ለአባቷ እንድትሰጣቸው ሰጠኋት። ዘይቱናም ለምንድን ነው የምሰጠው? ምን ልበለው? እኔ ድግስ ስለማልደግስ ለድግሱ መጨመሪያ ይሁን ብለሽ ስጫቸዋ። አባዬ እሺ አይልም፣ ግን የሚለውን እንሰማለን። አባዬ እንዳለ ለጫታቸው አድርጉት ብሏል ብላ መለሰችልኝ። ያን 200 ብር የሚያልቅ ሳይመስለኝ በየቀኑ ስንቅም ስንጠጣ አንድ እንኳን ሸሚዝ ሳልገዛ በኪሴ 15 ብር ብቻ ቀረ። ቀኑ ደርሶ ድንኳን ተተክሎ ሰንጋው ፍሪዳው ተጥሎ ዘመድ አዝማድ ተሰብስቦ አታማው እየተመታ የእኛ ሙሽራ ቤላ ቤላ ይባላል። በእኔ በኩል የ11ኛ ሙዚቀኛ የኪነት ቡድን ተፈቅዶልኝ ድንኳን ውስጥ በተዘጋጀው ቦታ ላይ የሙዚቃ መሳሪያቸውን ተከሉ። ለእኔም የሚኒተሪ የክብር ልብስ ወጥቶልኝ እኔ ከሚዜዎቼ ጋር በዋዝ መኪና፣ አጃቢዎቹ ደግሞ በኦራል ሆነው ሆ እያሉ አጅበውኝ ከሰርጉ ቦታ ደረስን። እንደ ወጉና እንደ ባህሉ የሰፈር ልጃገረዶችና ወጣት ሴቶች አናስገባም ሰርገኛ በማለት እየዘፈኑ በሩን ዘግተው አናስገባም አሉ። አጃቢዎች ከረሜላ በትነው ገብተን ዘይቱናን ካለችበት ይዘን በመሄድ ከተዘጋጀልን ስፍራ ተቀመጥን። የዘይቱን አባት የንስሐ አባት የሆኑ ቄስ ቃል ኪዳን አስገብተውን የቃል ኪዳን ምልክት የሆነውን የወርቅ ቀለበት አሰርን። ከቀለበቱ ስነ ስርዓት በኋላ ሙዚቀኞች ለስለሳ ሙዚቃ እያሰሙ ራት ተበላ። ከራት በኋላ ሌሊቱን ሙሉ ሲዘፈን ሲደለቅ ታደረ። በማግስቱ የሚኒቴሪው የክብር ልብስ ወልቆ የአንድ ጓደኛይቱ ከጣሊያን ሀገር የላከችለትን አዲስ ራንግለር ጃኬት ከነሸሚዙ ተውሼ በተዘጋጀልን ቦታ ከሙሽሪት ጋር ቁጭ አለን። ሲበላ ሲጠጣ የባህልና ዘመናዊ ዘፈን ሲዘፈን ሲደለቅ ውለን አደር። በሁለተኛው ቀን ድንኳኑ ሲፈርስ ወደ ቤት መሳሪያውን በማስገባት ሶስተኛው ቀን እንዲሁ በደስታ እያሳለፍን ከሰዓት በኋላ ከዘፈን መካከል ተጠርቼ ስወጣ ያስጠራኝ የጃኬቱና የሸሚዙ ባለቤት የሆነው ጓደኛዬ ነው። ጌዲዮን ልብሱን እፈልገዋለሁ ስጠኝ ሲለኝ ህልም እስከሚመስለኝ ድረስ ደንግጬ ከምር ነው? ምን ማለት ነው? እንዴት በዚህ ሰዓት ትጠይቀኛለህ? ይህ የሚሆን ነገር አይደለም። ነገ ጠዋት እመልስልሃለሁ አልኩት ቅንድቤን ሰበር አድርጌ። እኔ የምፈልገው ዛሬ ነው፣ አንገብጋቢ ቀጠሮ አለኝ ሲለኝ፣ ኧረ በእናትህ ምን ለብሼ ነው የምሰጥህ? የረባ ልብስ እንደሌለኝ እያወቅህ እንዴት ጠይቀኛለህ? ትንሽ አታፍርም? ሙሽራን ለብስ ስታስወልቅ ስለው፣ ይህ በእናትህ አያሰኝም አለ ኮስተር ብሎ። በንብረቴ ለምንድን ነው የማፍረው? ምንም በል ምንም የፈለግከውን ልበስ አያገባኝም።
የማልቀርበት ቀጠሮ ስለሆነ ልብሱን እፈልገዋለሁ። ፋቲክ ለብሼ ልሂድ፣ ከፈለክ ነገ መልሼ እሰጥሃለሁ
ሲለኝ ራሴን እየነቀነቅኩኝ
አንድ ቀን እኔም የማውሰው ይኖረኝ ይሆናል። እሺ ቆየኝ
ብዬ አዛዡን በጠቅሼ ዘፈን በዘፈን መሃል ሁኔታውን ነገርኩት። አዛዡ መጣን ብሎ ወደ ካምፕ ይዞኝ ሄዶ
ከአክተሮች ልብስ መካከል ልኬ የሆነውን
ሱሪና ሸሚዝ አሰጥቶኝ ተመለስን።
የልብሱ ሁኔታ በዚህ መልክ ተሸፍኖ 3 ቀን ሙሉ ሲዘፈን ሲደለክ ከርሞ በሶስተኛው ቀን ግማሽ ሌሊት ላይ ሁሉም ወደየቤቱ ተበተነ። መቼም በዚህ ቀበሌ እንዲህ ያለ ሰርግ ተደርጎ ስላልታወቀ የሰፈር ሰው ሁሉ ጉድ አለ። ለአንድ ተራ ሙዚቀኛ ባል ለሆነ ሙሽራ የሚፈቀድለት አንድ ወይም ሁለት መሳሪያ ነው። እነርሱም ለአንድ ቀን፣ ለዚህ ግን 3 ቀን ሙሉ ተፈቀደለት። ይህ ሰው ምን ይሆን እያሉ
ሰው ሌላ ጥርጣሬ ውስጥ ገባ።
ስውር ባለስልጣን መሰልኳቸው።
ግን ባለስልጣን ሆኜ ሳይሆን 3 ቀን እንዲደለቅና እንዲዘፈን ያደረገው መብሉና መጠጡ በግፍ ነው። የብሩ ሽልማት እንደ ልብ ነው። ሙዚቀኛ ደግሞ ይህን ካገኘ
እንኳን 3 ቀን ቀርቶ ሳምንት ቢሆን ግድ የላቸውም።
አዛዡም አራዳ ስለሆነ
3 ቀን ሙሉ ከሰርጉ አልተለየም።
የዘይቱን አባት አንድ ክፍል ቤት ከነ ሙሉ ዕቃው ሰጥተውን ከሙዚቀኛ ካምፕ ወጥቼ ከዘይቱና ጋር ጎጆ ቀለስን። እግዚአብሔር ረድቶኝ በተጋባን በዓመቱ በዚህም በዛም ተብሎ ቦርድ ወጣሁ።
የዘይቱን አባት የታወቁ ኢንጂነር ናቸው። የማይሰሩትና የማያሰሩት የቤት ዕቃና የቤት ዕቃ የለም። ከግቢያቸው ውስጥ የቤትና የቢሮ ዕቃዎች መስሪያ አዳራሾች አላቸው።
በውጭ ደግሞ ዘመናዊ ቤቶችን ኮንትራት እየወሰዱ ያሰራሉ፣ ይሰራሉ።
ስለዚህ እኔም ከእርሳቸው ጋር በመዋል በመጀመሪያ የቤትና የቢሮ ዕቃዎችን መስራት ተማርኩ። ቀጥሎ የቤት ቅየሳና ቤት መስራትን አስተማሩኝ። በ2 ዓመት ውስጥ የወጣልኝ መሐንዲስ አድርገው አሰለጠኑኝ። የዘይቱን አባት ሲያስተምሩኝ እርሳቸው በተማሩበት የትምህርት ስልት መሰረት ስለሆነ በቀላሉ እንድማር አድርጎኛል። እርሳቸው የተማሩት አገራችንን እብሪተኛው ጣሊያን በወረራት ጊዜ ነበር። ወሎ ውስጥ የቄስ ትምህርት እየተማሩ እያሉ ጣሊያኖች አስተማሪዎቻቸውን ገለው ይማሩ የነበሩትን 8 ሕፃናት ተማሪዎች ወደ አስመራ ይዘው ሄዱ። ታዲያ ከ8ቱ ልጆች መካከል አንዱ እርሳቸው ነበሩ። ወደ አስመራ ተወስደው ለአንድ ጣሊያን እንደ ልጅ እንዲያሳድጋቸው ተሰጡ። የወሰዳቸው ጣሊያን መሐንዲስ ስለሆነ ነበረ። እሳቸውም አስተምሮ የታወቁ ኢንጂነር እንዲሆኑ አደረጋቸው። የተማሩት የቀለም ቀቢ ረዳት፣ የግንበኛ ረዳት፣ የለሳኝ ረዳት፣ የአናጢ ረዳት፣ የኤሌክትሪክ ሰራተኛ ረዳት በመሆን ሁሉንም አይነት ስራ በቀላሉ እንዲማሩ አድርጎ ስላስተማራቸው እኔንም በዚህ መርሆ አስተማሩኝ። እኔም በሐረር ከተማ እንደ ዘይቱን አባት የተዋጣልኝ ተቋራጭ ሰራተኛ ለመሆን በቃሁ። የገጠር ትምህርት ቤቶችን ኮንትራት እየወሰድኩኝ አድሳለሁ፣ ሰራለሁ፣ አሰራለሁ። ቋሚ ሰራተኞች ነበሩኝ። እንደገናም እቀጥራለሁ፣ አባራለሁ።
የከተማ ቤቶችን በዘመናዊ መልክ ኮንትራት እየወሰድኩ እሰራለሁ። አንቱ የተባለ ኮንትራክተር ሆንኩ። ከዘይቱና ጋር በጣም ተዋደድን። እርሷ ያለ እኔ፣ እኔም ያለ እርሷ ምግብ እንኳን አንበላም ከከተማ ውጭ ካልሆንኩ በስተቀር። ስራውዬ ስመለስ ከቤት ካላገኘኋት ቅር ይለኛል። እርሷም ይህን ስለምታውቅ ከቤት ቡናውን አቀራርባ ትጠብቀኛለች። ፍቅራችን ሰውን ሁሉ እስከሚገርመው ድረስ የፍቅር ምሳሌ ለመሆን ቻለን።
እግዚአብሔር ረድቶኝ የአባቷ መሬት የነበረ መንግስት ትርፍ መሬት ነው ብሎ የወሰደባቸውን የከተማ ቦታ ከአካባቢው ካለ የመንግስት መሬት ጋር ሌላ ሰው ሊመራው ጠይቆ ነበር። በስንት ክርክር ጎኑ ከነበረው ባዶ መሬት ጭምር እኛ ተመራ ነው። በላውም ላይ የራሳችን መኖሪያ ቤት የሚከራይ ሁለት ክፍል ቤት ጨምረን ሰራን። በዚህ ሁኔታ መልካም የተባለ ደስ የሚልና ሰው የሚቀናበት ኑሮ መኖር ጀመረ።
ምዕራፍ 18 ክፍል 2 ይቀጥላል።